የወሎ ቲዩብ የሚዲያ ባለሙያ ለወሎ ቲዩብ፣ ወሎ ቲዩብ ሞራል ጋራ ሸንተረሩ ሳይበግራቸው ጀኔራል ሼህ ሐሰን ከረሙ ሞራል። አንድ ስንሆን እናሸንፋለን። አንድ ስንሆን እናሸንፋለን። የምስራቅ አማራ ፋኖ መሪ ሞራል። ሻለቃ ደምሌ አራጋው በጊራና። የሽልማት ፕሮግራሙን የሚሰጡልን የተከበሩ ጀኔራል ሼህ ሐሰን ከረሙን በድጋሚ ወደ መድረክ ጋብዙልኝ። እሱ አይደለም የቀበሌው አለ ሌላ። አዎ እሺ። አሁንም በድጋሜ ከጭፍራ ተነስቶ የመጣ ወንድማችን የጭፍራ ከተማ ከንቲባን አቶ ዘይኑ አሊንም በድጋሜ ጋብዙኝ ወደ መድረክ። አሁንም በድጋሜ ሻለቃ ምሬ ወዳጆን በክብር ወደ መድረክ ጋብዙልኝ። ሻለቃ ሹመት ዩሱፍንም በክብር ወደ መድረክ ጋብዙልኝ። ሻለቃ ደምሌ አራጋውንም በክብር ወደ መድረክ ጋብዙልኝ። አሁንም በድጋሜ የ040ውን ቀበሌ ሊቀመንበር አያሌው ጌታሁንን በክብር ወደ መድረክ ጋብዙልኝ። ኡስማን ሐሰንንም በክብር ወደ መድረክ ጋብዙልኝ። ይሄ መድረክ ዛሬውኑ ተጀምሮ የሚያልቅ አይደለም። እነዚህ የጠራኋቸው አካላቶች በየቦታው ብዙ ኃላፊነት ያለባቸው ብዙ ነገሮችን የሚመሩ ሰዎች ናቸው። ዘራፊውና ወራሪው የትግራይ ቡድን አሁንም አፍንጫችን ስር ነው ያለው። አፋር ወገኖቻችንንም ከአንድ ዞን ያላነሰ ቦታ ተቆጣጥሮ በመጨፍጨፍ በመዝረፍ ላይ ይገኛል። ስለዚህ እነዚህ የጠራኋቸው ወንድሞቻችን ዛሬ እዚህ ተገናኝተን በቃላት ብቻ የምንለያይ ሳይሆን ወደፊት እየተናበብን አንድ ሁነን ይሄ ዘራፊውና ኢትዮጵያዊነት የሚልን ስምን ለማጥፋት አማራን ከምድረ ገጽ ለማጥፋት የሚያስብን ኃይል ደምስሰን እስከ መጨረሻው ድረስ ድራሹ እስከሚጠፋ ድረስ በዚህ ህዝብ እጅ ላይ ተያይዛችሁ ወደፊት እንድትቀጥሉ ቃል እንድትገቡልኝ እፈልጋለሁ። ዝግጁ ናችሁ? እጅ ላይ ተያይዛችሁ ነው የምታሳዩት። እጅ ላይ ሞራል። አንድ ስንሆን እናሸንፋለን። አንድ ስንሆን እናሸንፋለን። የወርቄ ማህበረሰብ ይሄን እንዲል ያመጣው ከላይ እስከታች አንድ ሆኖ ባንዳን በማጥራቱ ነው። ከልብ አመሰግናለሁ። የጠራኋቸው እንግዶች ይሄ ወርቄ ማህበረሰብ 6 ወር ሙሉ አገሩን፣ ርስቱን፣ ቤተሰቡን ሳያስደፍር የቆሙ ቀጥ አድርገው በመምራት ይሄ ድል እንዲመጣ ሊያደረጉ አመራሮቻችንን እንዲሸልሙልኝ እፈልጋለሁ። ምክንያቱም መሪው ካልተስተካከለ ተከታዩ አይስተካከልም። በየቦታው ብዙ አይተናል። መሪዎቹ እየሸሹ ነው ህዝቡን ሲያስመቱ ሲያስጨፈጭፉት የነበረው። የሆነው ይሁን በማለት መሪዎቻችን እዚህ ቦታ ላይ በየሸንተረሩ በየጋራው እነ በካሪስን ጭፍራ ስናገኛቸው እኔ በአይኔ እምባ ወጥቶ ነው ያለቀስኩት። ምክንያቱም ድሮ የምናውቀው መልካቸው፣ ድሮ የምናውቀው ፊታቸው ላይ የነበረው ነገር የለም። ያን ሁሉ ረሃብ እንደ ማንኛውም አካል ሸሽተው ከተማ መቀመጥ ይችላሉ። ህዝባችንን ጥለን አንሸጥም፣ ለባንዳ አንሸጥም በማለት አብረዋችሁ እናንተው ጋር ጀግናውን የወርቄና ያያ ወጣት አደራጅተው እስከ ግንባር ድረስ በመሄድ ሲዋጉ ሲያዋጉ የነበሩ ጀግኖቻችንን በእናንተ ስም እንድትሸልሙልኝ እፈልጋለሁ። ይህንን ሽልማት ያዘጋጁት እንደነገርኳችሁ ከውጭ ያሉ በሳውዲና በተለያዩ አረብ ሀገር የሚገኙ እህትና ወንድሞቻችን የእናንተው ልጆች ናቸው። ስለዚህ ሽልማቱም የሆነው ሁሉንም ነገር ተሟልቶ ነው የመጣው። ጋላክሲ M12 ስልክ ለአቶ በካሪስ ጎቤ ሞራል። ሞራል ያስፈልጋቸዋል። ከዛ ጀምረህ ሰዓት ያርቃቸው።
ደስ ይበላችሁ። የሽልማት የሁላችን ነው፣ የኔ ብቻ አይደለም።
እዛው። አሁንም በመቀጠል ጀግናው የ024 ያያ ቀበሌ ሊቀመንበር ኢማም መሐመድ። እንግዲህ እነዚህ ጀግኖቻችን አብረው እናንተ ጋር ጋራ ሸንተረሩ ብርዱ ሳይበግራቸው ሲዋጉ የነበሩ ናቸው። ይሄ ሽልማት ደግሞ እነሱን ሊጠቅማቸው አይደለም፣ የእነሱን ሕይወት ሊቀይረው አይደለም ሽልማቱ። ነገር ግን አለናችሁ፣ ከጎናችሁ ናችሁ ነን በማለት ነው እህትና ወንድሞቻችን ያበረከቱት። ሌላው ነገር መልእክትም አለው። ሁልጊዜም ቢሆን የምንሰራውን ስራ ዘራፊውና ወራሪው የትግራይ ኃይል የወሎን ምድር እስከ ሰሜን ሸዋ እየጨፈጨፈ በሚዲያም ተጨፈጨፍኩ እያለ ነው ሲዘግብ የነበረው፣ ሲያዘግብ የነበረው። ይሄንን ታውቃላችሁ። የምንሰራውን ስራ መረጃ መያዝ እንድንችል ነው ይሄን ስልክ ሽልማት ተበረከተላቸው። የምንሰራው ተጋድሎ የምንሰራው ስራ በመረጃ እስካልተደገፈ ድረስ እንደሰራን አይቆጠርም። ስለዚህ አመራሮቻችንም የሚሰሩትን ጀብድ፣ ጀግኖቻችን የሚሰሩትን ጀብድ በመረጃ እንድትይዙት ነው። ከዚህ በመቀጠል እንደ ቀበሌ ይሄን ሁሉ ስቃይ ተጋፍቶ ለዛሬ ላደረሰን የ023 ቀበሌ የወርቄ ቀበሌ አሁንም የክብር ሽልማት አንድ ቆይ የክብር ሽልማት አቶ በካሪስ ገቤ እንዲረከቡ በክብር ጋብዛለሁ። ሞራል። ግለጠው፣ አውጣው። ሞራል አዙረው። አሁንም የ024 ቀበሌም ከመጀመሪያ እስከ መጨረሻ ይሄ ነጻነት እንዲመጣ ልጆቻችን ወንድሞቻችንን በማደራጀት ላደረጉት አስተዋጽኦ እንደ ቀበሌ የ024 ቀበሌ ተወካይ ኢማም መሐመድ እንዲረከቡ ጋብዛለሁ።
አዙረው ወደዚህ። አይ ያንኛው። አዎ እንግዲህ ይሄም መልእክት አለው። ይሄም መልእክት አለው። ጊዜው አሁን ነው መልእክቱ። አንድነታችንን አጠናክረን ይሄንን ወራሪ እና ዘራፊ ቡድን እስከ መጨረሻው ድረስ እስከምንደመስስ የምንደመስስበት ጊዜውም አሁን ነው። አሁንም ወደፊት መሄድ አለብን። ወራሪውና ዘራፊው ኃይል አፍንጫችን ስር ነው ያለው። ጊዜ ልንሰጠው አይገባም። ይሄን እንዲል የምናመጣው ደግሞ እዚህ መካከላችን የምታዩቸው ወንድሞቻችን፣ ኃላፊዎቻችን፣ መሪዎቻችን ተናበውና ተቀናጅተው በሚሰጡን ትዕዛዝ መሰረት ወደፊት ለመሄድ ፈቃደኛ ነን። ጀግና ወርቅ ወጣት ዝግጁ ነን። ሞራል አንድ ጊዜ እንግዶቻችንን በክብር ወደ ቦታ መልሱልን። ይሄ ድል እንዲመጣ ከመጀመሪያ እስከ መጨረሻ ለታገሉና ላታገሉ ጀግኖቻችን የምስክር ወረቀት የምንሰጥበት ጊዜ ላይ ነን። ጀግኖቻችን ስማችሁ ሲጠራ እየወጣችሁ የተጻፈላችሁን የምስጋና የምስክር ወረቀት እንድትወስዱ እጋብዛለሁኝ። ይሄንንም የምስክር ወረቀት በጀግናው የወርቄ ሕዝብ ስምና ውጭ በሚገኙ በሳውዲና በተለያዩ የአረብ ሀገር የሚገኙ እህትና ወንድሞቻችን ስም ነው ይሄን የምስክር ወረቀት የምንሰጠው። የመጀመሪያው እሺ፣ አቶ ጎሽዬ ኩቢ፣ አቶ ጎሽዬ ኩቢ የመቼ የ08 ሊቀመንበር ከመጀመሪያ እስከ መጨረሻ ተናቦ እናንተ ጋር ይሰራ የነበረ ነው። አቶ ጎሽዬ ኩቢ ከሌለ ተወካይ። ሞራል አቶ አያሌው ብሩ።
ትልቆች ታለፋለህ።
እሺ ጨረስን። ይሄን ጨረስን። አቶ አያሌው ብሩ።
አያሌው ጌታሁን፣ አያሌው ጌታሁን ችግር የለም። አንድ ሰው አለ ሳት ሁሴን መንገሻ።
አቶ ኡስማን ሐሰን፣ አቶ ኡስማን ሐሰን፣
ኡስማን ሐሰን።
ሁሴን፣ ኡስማን ሁሴን።
ኡስማን
ሁሴን ነው። አቶ መሐመድ አስፋው።
አቶ መሐመድ አስፋው ዲቢ።
አቶ መሐመድ አስፋው።
የመጣ ሰው የለም።
አቶ ኢማም መሐመድ የ024 ሊቀመንበር። አቶ ዘይኑ አሊ የጭፍራ ከተማ ከንቲባ። ሻለቃ ምሬ ወዳጆ የምስራቅ አማራ ፋኖ መሪ። ሞራል። ሻለቃ ደምሌ ያራጋው በጊራና። ጀኔራል ሼህ ሐሰን ከረሙ። ሞራል። ሻለቃ ሹመት ዩሱፍ። አቶ ምስጋና ደም።
ምስጋና ደም 043 አራሙ። አራሞች ጀግና ናቸው አይደል? አዲስ ዓለም።
አቶ አሊ መኮንን።
አሊ መኮንን 022 ሶዱ።
አቶ ሞላ አራጋው።
ሞላ አራጋው የ07 ሻለቃ።
ሞራል። አብሽር፣ አይዟችሁ። ደከማችሁ እንደ መሳም እየጠበቃችሁ እኮ ነው። አይዟችሁ።
የሞላ አራጋው አንተ ምስጋና አይደለም።
የወሎ ቲዩብ የሚዲያ ባለሙያ ለወሎ ቲዩብ፣ ወሎ ቲዩብ ሞራል። ጋራ ሸንተረሩ ሳይበግራቸው ጀግናውን የወርቄን ሕዝብ እንዘይራለን ብለው ነው የመጡት። በመጨረሻም ይሄ ፕሮግራም እንዲሳካና ሁላችንንም እዚህ ቦታ ላይ እንድንገናኝ ከፍተኛ አስተዋጽኦ ያደረጉትና ድሉን ከመሩት ከፍተኛ ሰዎች ውስጥ አንዱ የሆነው ለአቶ በካሪስ ጎቤ። እሺ፣ ጋሽ በካሪስን ከልብ እናመሰግናለን። ፕሮግራሞቻችን እያለቁ ነው።